ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ቅድስት ድንግል ማርያም ትጠብቃችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ ይጠብቅልኝ። አንቺ ነይ፣ አላህ ይጠብቃችሁ። እኔም ደህና ነኝ እግዚአብሔር ይመስገን። አንድ ቡችላ አለች፣ በእናታችሁ ማርያምን ስታሳዝንችን ነው የምታክለው። በስመ አብ ግን ታስቸግራለች። እና እሷን ነው አንቺ ነይ ያልኳት እንደ ሰው። እና ቤተሰብዬ እኔም ደህና ነኝ አለው እግዚአብሔር ይመስገን። እንግዲህ ሩታን አይተናታል። ሩታ መጀመሪያ ሲጀመር እራሷ ናት ሚዲያ ላይ ወጥታ ሂድ አልፈልግህም፣ የራስን ህይወት ኑር፣ በቃ ተወኝ፣ ህይወቴን ልኑርበት እያለችውም ብዙ ለምኗታል። እኛም ብዙ ተቆጥተናታል። ትዳርሽን አትርፊ ብለን ብዙ ብዙ ያው ተሳድበናል። ተሳድበናል ስንል የጥላቻ ሳይሆን ሰው አንዳንዴ ስትቆጡትና ስትሳደቡት ይመለሳል አይደለ? ያንን በማሰብ ነው። እኔ በበኩሌ ያንን በማሰብ ነው እንጂ ለእሷ ጥላቻ ወይ ለማንኛውም ሰው ጥላቻ ኖሮኝ አይደለም። እና ያንን ሁሉ ነገር ስትባል እምቢ ብላ ማለት ነው። ያንን ሁሉ ነገር ስትባል እምቢ ብላ አሁን እንግዲህ ሄርሜላን ከሄርሜላ ጋር ሲሆን አብርሃም ተናዳለች። ተናዳ ቀንታን የመጣችው እንጂ ትክክለኛ ሩታ ለትዳሯ ክብር ቢኖራት ማለት ነው፣ ባሏን የምትወድ ቢሆን ኖሮ ቤቷን ትታ አትሄድም። ባሏን ሰብስባ አሁን ውብዬ እነ እሙን አታይም እንዴ? እነ ሳሚን እንዴ እዛ ሁሉ ጉድ ውስጥ ደርሰው ድራማም ቢሆን ማለት ነው፣ ውብዬም ትዳሯን ባሏን ሰብስባ የያዘች ምርጥ የድራማ ሚስት ናት። ጌታን እውነቴን ነው። ድራማም ቢሆን እነሱ የሚሰሩት አሁንም የነሩታ ምን እንጃ ሰው ሁሉ ድራማ ነው ነው የሚለው፣ ግን ቢሆንም ድራማ ቢሆንም ውብዬን አይታችኋል እንዴት ባሏን ሰብስባ፣ እሙንም አይታችኋል እንዴት ተሟሙታ ትዳሬ ነው ባሌ ነው ብላ ጸበል እስከ መውሰድ ድረስ ደርሳ ነገሩን አምናበት ነገሯን ፈታ ባሏን ሰብስባ ባላቸውን ሰብስባ ከነሱ አትማርም። ሩታስ ብትሆን ማለት ነው አብርሃምን ከሴት ጋር ባየችው ቁጥር ሴቶቹን እየጠራች ለምን ነካችሁብኝ? አሳልፋ የሰጠችው እኮ እሷ ናት መጀመሪያው ነው ማለት ነው። ልጁ እኮ በጣም ለምኗታል እኮ፣ በጣም ለመናት አይደለ እንዴ? በብዙ ሰው አስለመናት። እኛም ተቆጣን። እንደዚህ አይደለም ተይ ወደ ቤትሽ ተመለሻ አልናት። ጓደኞቹ ሁሉ ለመኑ፣ ተቆጡ አይደል እንዴ? እሷ ናት አልፈልግም። እና ይሄ ልጅ በጭንቀት ይሞት። እውነቱን እኮ ነው። አንዳንዴ እና እኔ ልጨነቅ ቆይ በቃ እንዴ ዛሬ ኖሬ ነገ እንደው ልኑር አልኑር ለማላቅበት የማምሻዬንም ለማላቅበት እንትን ልበል ልጨነቅ ቆይ እኔ ፈታ ልበል ሌላ ነገር እስካላረኩኝ ድረስ ብሏል። በሄርሜላ ልብ ውስጥ ሌላ ነገር ተፈጥሮ ከሆነ ቢሆን እንኳን አብርሃም ጋር ፍላጎት የለውም። ግን ወንድ ስለሆነ ምናልባት እንደዚህ ተገላልጣ በመጣች ሰዓት ይሄ ሰውዬ የሆነ አስተሳሰቡ ሊቀየር ይችላል። ይሄ ነው የሚያስጠላው። ሄርሜላም የምትሰራው ስራ አጭር ቀሚስ ለብሳ ምናምን ምናምን ነገር ለማማለል የሆነ ነገር ነው የሚያስመስልባት። ሰው በንጹህ እህትና ወንድምነት ከቀረበችው ማለት normal ልብስ ለብሳ መታ አብርሃምን በቃ ሻይ ቡና በቂ ነው። እንደዛ አድርጋ መለያየት ትችላለች። የማታ ፎቶ እንነሳ ምናምን ነገር ይሄ ያስጠላል። ሴት ሆኖ እንደዚህ አይነት ነገር በጣም ነው የሚደብረው። ግን ሩታ ዋናው ነገር አሳልፋ የሰጠችው እሷ ናት። እንደውም እኔ ሄርሜላን በጣም ነው ያደነኳት። ሩታን ታቋታላችሁ። ስትለባለብ ስትናገር ክፉ ክፉ ነገር ተናግራለች። ሄርሜላ ግን ቀስ ብላ ነው ስራዋን የሰራችላት። ምንም ድምጿን አጥፍታ ማለት ነው። ገባችሁ አይደል ቤተሰብ? ትላንት እንደዛ ሁሉ ተነጋግረው ሩታ ተለይታ ትሄዳ ከአብርሃም ጋር አንዴ ትከሻውን ስትነቅ ቀስ ብላ ነው ያስገባችላት። ገባችሁ አይደል? ስለዚህ ሩታ አሁንም ቢሆን ባሏን ሰብስባ መኖር የራሷ ፋንታ ነው። ፍላጎቱ ካላት ትዳሯ በቃ የመጨረሻ ደረጃ እንዳይደርስ ከፈለገች ሴት በመጣ ቁጥር አብርሃም ጋራ ሴቶቹን እየጠራች ከምትደባደብ አይታችኋል። ፍቅርን በጥፊ ስትመታት፣ አንዷ ልጅንም እንደዛ ስትጣላት ከሄርሜላ ጋር ብቻ ሄርሜላን በስነ ስርዓቱ ስላናገረቻት ነው እንጂ እርግጠኛ ነኝ እንደነ ፍቅር ብትጫጫኋት ኖሮ ሩታ አታፍርም። ሆዷን እንደዚህ አንገፍጥጣ ከሄርሜላ ጋር እችን ከምታክል ልጅ ጋር እንደዚህ ወፍራም ናት እና ከእሷ ጋር ሁሉ ለመደባደብ ትገጥም ነበር። ይሄ ሁሉ ግን ሩታ አይን አውጣነት ነው፣ ለራስም ክብር ያለመኖር ነው፣ ሰውንም ያለማክበር።
የእውነት ትዳሯን አክብራ ከሆነ፣ የእውነት ባሏን ፈልጋ ከሆነ፣ ቤቷ እንዳይበተንባት ፈልጋ ቢሆን ማለት ነው፣ ድሮም ከቤቷ አትወጣም። ሲለምናትም እሺ ብላ ታርቃ እሱን ትቶ እኛንም ትቶ ጓደኞቹንም ትተወን፣ ግን ትልልቅ ሰው ሲለምናት፣ አክስቷ ስትለምናት፣ በተለይ በተለይ አባትየው የአብርሃም አባት ሲለምኗት አክብራ እንኳን መታረቅ ነበረባትኝ። ግን አሁን ወዳ ሳይሆን ማለት ነው በቃ ቅናት ይዟት ነው መታ ከልጅቷ ጋር ግብ ግብ የገጠመችው። ይሄ ሁሉ ስነ ስርዓት አልበኝነት ነው። ይሄ ትክክል አይደለም። የእውነት ትክክል አይደለም። ከፈለገች ትዳሯን ማዳንና ማትረፍ ከፈለገች አሁንም አብርሃም ለእሷ ያለው ቦታ የታወቀ ነው፣ ሁላችንም እናውቃለን። ትዳሯን ሰብስባ ቤቷ በቃ ይቺ ቀሪ ዘመኗን እስቲ ሆዷን እንደዚህ እያየች እንኳን ከባሏ ጋራ ታሳልፍ። እንዴ ባለፈው እኔ በጣም ነው የተሰማኝ ጌታን እንትን እሸት በቆሎ አማረኝ ይዘህልኝና ብላለች እና ይዤላት ሄድኩኝ ብሎ ሲል እዩ በጣም ተሰምቶኛል። የእውነት እኛ ራሳችን አንዳንዴ ራሳችንን ፈተና ውስጥ እንከትና ወይኔ ብለን እናዝናለን። የእውነት ሩታ አሁን ያለችበት ስሜት በጣም ከባድ ነው። በዛ ላይ እርጉዝ ናት። በዛ ላይ አብርሃም ጋር እቺ ልጅ መታለች። ያልሆነ ሀረኬት act እያሳየቻት ነው። ባሏ ነው። ሰማንያቸው አልተቀደደም። ቀለበት እጃቸው ላይ አለ። ይሄ ነገር እንዲሰማት ያደርጋታል። ግን ደግሞ ይሄንን ያደረገችው ራሷ በገዛ እጇ ነው። በገዛ እጇ ሁሉም ድራማ ሰርቶ አይተናል። ልጅ ወለድክ፣ እላይ ላይ ደረብክብኝ ምናምን እየተባባለ ተገቢ ባይሆንም ለመጪው ለልጆቹ ለትውልድ ተገቢ ባይሆንም እንደዚህ አይነት የዝሙት ስራን እንትን ማለት ድራማ ሰርተው አሳይተውናል። ከዛ በኋላ ውጤቱ ምንድነው? ባሏን ሰብስባ በምንም በምንም አድርጋ ከባሏ ጋር ታርቃ የኖሩ ድራማቸውን በዚህ ያጠናቀቋሉ። ውብዬና እሙ ገባችሁ አይደለ? ሩታም ከነሱ መማር ትችላለች። አንዳንድ ደግሞ የምትሳደቡ ሰዎች አትሳደቡ፣ እኔን ሳይሆን እርስ በእርሳችሁ ትሰዳደባላችሁ። ድራማም ቢሆን ማለት ነው በዚህ ልክ ባልን አሳልፎ ለሌላ ሴት መስጠት ማለት ማዳራት ነው። ይሄ ራሱ ያየ የተመኘ አመነዘረ እንዳለው ማለት ነው። ያየ የተመኘ አመነዘረ እንዳለው እንደዚህ አብረው ስለተኙ ሳይሆን እንዲህ ስላያት ምናምን መቼም እንደው የሆነ ልቡ የሆነ ነገር ሳያስብ አይቀርም። ይሄም ተገቢ አይደለም። ለድራማ ከሆነ ባሏን አሳልፋ የሰጠችው እራሷ ናት። በኋላ አንድ ላይ ለመሆን እኛ ላይ ድራማ ሰርተው ለትውልዱ ሌላ ብልግና ነገር አስተምረው ሩታ ትክክል አይደለም። ከምትቀና ሴት ከአብርሃም ጋር ሴት ባየች ቁጥር ከምትንጨረጨር ከምትቀና ትዳሯን ሰብስባ የመኖር የራሷ ፋንታ።